ነው። ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ከልዑካን ቡድናቸው ጋር ለይፋ የስራ ጉብኝትና በቻይና አፍሪካ ጉባኤ ለመሳተፍ ቻይና ነው የሚገኙት። ጠቅላይ ሚኒስትሩ ታዲያ በኢትዮጵያ የእድገት ጎዳና የቻይና ኢንቨስትመንቶች ቁልፍ ሚና ተጫውተዋል ሲሉ በዛሬው ዕለት ገልጸዋል።
ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍም የቻይና ፕሬዚዳንት ሺ ጂንፒንግ ላደረጉልን ደማቅ አቀባበልና ላካሄድነው ጠቃሚ ውይይትም አመሰግናለሁ ብለዋል።
ኢትዮጵያ የቻይናን ያልተቋረጠ ዘርፈ ብዙ ድጋፍ በእጅጉ ታድንቃለች ሲሉም ገልጸዋል። እንደ ሀገር የተለያዩ ተግዳሮቶችን ብናስተናግድም በግብርና፣ በማኑፋክቸሪንግ፣ በኢንዱስትሪ፣ በቱሪዝም፣ በቴሌኮሙኒኬሽንና ሌሎችም ዘርፎች ትርጉም ያላቸው የለውጥ እርምጃዎች ተራምደናልን ብለዋል።
በቱሪዝም ብሎም በወረቀትና ፐልፕ ያሉ ተያያዥ ግብአቶች ኢንዱስትሪን ለማሳደግም እምቅ አቅም መኖሩን አውስተው በሁለቱ ሀገራት መካከል ያለውን ትብብርም የበለጠ ለማጠናከር በጽናት እንሰራለን ብለዋል።
ይህንን ጉዳይ በተመለከተ የተዘጋጀ አንድ አጠር ያለ ቪዲዮ አለ። እሱን እንከታተል።